ቤተ ክርስቲያን እንደውም ብዬ የምለው አሁን ከምንነጋገረው issue አንጻር እንኳን redemption ኑ የመጣው ሰዎችን totally free እንዲሆኑ ነው። ሰው ካላወቀ ማስተማር ማሳየት ጥሩ ነው። የፈውስ ፕሮግራም አሁን ሰዎችን ሽባ እንዳደረገ እናስተውላለን። ለአገልጋዩ በዙሪያው ሰዎች ሁሉ ጊዜ እንዲኖሩ ምና እኛ ግን አንድ ሰው ከተፈወሰ በኋላ በቃ አገልግሎታችን እዛ ጋር አይበቃም። ተፈወሰሽ ከዛ እናበቃም። ይሄን ሰውዬ እንዲፈወስ ብቻ ሳይሆን ባለጤና እንዲሆን ሁለተኛ step ማስተማር አለብን። ጤነኛ እንዲሆን ብቻ አይደለም፣ ከዛ በኋላ ደግሞ እሱ ለሌላው በረከት እንዲሆን ማሳየት አለብን እንጂ ከኛ dispatch መሆን አለበት፣ መለቀቅ አለበት፣ ሂድ ማለት አለበት፣ መነሳት አለበት እንጂ ሁልጊዜ ተመላላሽ ታካሚ እንዲሆን አያስፈልግም። ሶስተኛ ዮሐንስ ላይ የእግዚአብሔር ቃል ምን ይላል? ወዳጅ ሆይ ነፍስህ እንደሚከናወን በነገር ሁሉ እንዲከናወንህና ጤና እንዲኖርህ እመኛለሁ ነው የሚለው። I wish ነው የሚለው። ያ ደግሞ በምን ይመጣል? ስለ እውነት ነው የሚናገረው። እዛ ጋር ክፍል ላይ ምንድነው? እውነት መገለጥ አለበት። አሁን እኛ ተልኳችን ለሰዎች እውነትን ማድረስ እንጂ እጅ መጫን አይደለም። ዋና ተልኳችን እጅ መጫን ሰዎች ላላወቁ ሰዎች ከበሽታ እናላቀቃለን፣ ግን እውነትን መስጠት አለብን ተመልሰው እዛ ቦታ እንዳይገኙ። ለዚህ ነው እዛ ጋር ምን ይላል? I wish ካለ በኋላ ወንድሞች መጥተው አንተ በእውነት እንደምትሄድ ስለ እውነት ሲመሰክሩ እጅግ ደስ ብሎኛል። ልጆቼ በእውነት እንዲሄዱ ከመስማት ይልቅ የሚበልጥ ደስታ የለኝም። ስለዚህ እውነት ማለት አንተ ባለጤና ከህመምተኝነት ወደ ተፈዋሽነት፣ ከተፈዋሽነት ወደ ባለጤና። የኢየሱስ ultimate goal ሰዎችን ባለጤና፣ የተከፈለውም ዋጋ ሰዎች ለ health ነው፣ ለ healing አይደለም፣ ለ health ነው ultimate goal ኡ። ግን it start from healing፣ ከፈውስ ይጀምራል። ግን ultimate goal ኡ ምንድን ነው? Health ነው። እዛም አይበቃም፣ ደግሞ mission አለው። ሰዎች ደግሞ go ye, go ye ነው፣ ደቀ መዛሙርት ሂዱ ነው። ሂዱ። ታዲያ ኢየሱስ ያድናል ብቻ ሳይሆን የሚያምኑትም እነዚህ ምልክቶች ይከተሏቸው። የሚያምኑትም ማለት አገልጋዮች አላል። ከዛ ምን አለ? አጋንንትን ያወጣሉ፣ እጃቸውን በደዌ ላይ ይጭናሉ፣ ይፈውሳል። ስለዚህ የቤተ ክርስቲያን structure በዚህ ረገድ ያለው structure totally reform መሆን አለበት። እኛ ግን አሁን የምንመለክ ሰዎች የፈውስ ፕሮግራም አንደኛው እዚህ ጋር ይመጣል፣ ከዛ ሌላ ቀን እዛኛው ፈውስ ፕሮግራም፣ የፈውስ ፕሮግራም መዞር ራሱ ሌላ በሽታ ነው። ሰዎችን ከዚህ መፈወስ ያስፈልጋል።
እንደውም ፓስተር ቴዲ እዚህ ላይ ትንሽ እንድጨምር የምፈልገው አማኞች in case የታመሙ ቢታመሙ ምን ያድርጉ ማለት in case አሁን የተገባቸው ህጋዊ አይደለም ብለናል። በሽታ በእነሱ ላይ ህጋዊ አይደለም፣ ህገ ወጥ ነው። አሁን እንዴት አድርገው በሽታቸውን ከበሽታቸው ይገላገሉ? በዛውም እንትን አድርገህ ጨምር።
በጣም ጥሩ። ምክንያቱም አማኞች መጀመሪያ መቀበል ያለብህ የቱን ነው ነው። በአንተ ያለውን እኮ ነው መልካም ነገር አይደል? በአንተ ያለውን ነገር ታውቅ ዘንድ ነው። በእኛ ውስጥ ያለውን ነገር ምንድን ነው? አሁን ለምሳሌ በዚህ ብነሳ ደስ ይለኛል። እግዚአብሔር ይላል አይደል ለጢሞቴዎስ ላይ የኃይል የፍቅር ራስን የመግዛት እንጂ የፍርሃት መንፈስ አልሰጠንም ካለ ከሌለህ አትጀምርም። አሁን እኛን ከፍርሃት ነፃ መውጣት አይደለም፣ ባለህ እንድትኖር ኃይል አለ አይደል? ፍቅር አለ፣ sound mind አለ። በእነዚህ እንድትኖር ነው እግዚአብሔር የሰጠን። አሁንም ህመም ቢሰማው አንድ ክርስቲያን ከህመሙ አይደለም መጀመሪያ ያለበት፣ ከጤንነቱ ነው። በክርስቶስ ያገኘውን መብቶች ማወጅ አለበት፣ መናገር አለበት። በመገረፉ ቁስል ተፈውሻ ለአንተ ነው የተጻፈው። በመገረፉ ቁስል ተፈውሻለሁ ሊል ራሱ ላይ ሊናገር ለሰውነቱ ሊናገር ይገባዋል። ዳዊት እንኳን በመዝሙር 103 ላይ ነፍሴ ወይ ብሏል፣ ኃጢአትሽን ይቅር የሚል ደዌሽን የሚፈውስ ከጥፋት የሚከልልሽ እያለ በቃ ምስጋናውን አትርሺ፣ benefit ኦቹን አይደል forget not his benefit ነው የሚለው። እነዚህ benefit ኦችን አትርሺ፣ ባንቺ ላይ ይሄን ሰርቷል እያለ ይናገር ነበር። ግን አንዳንዴ አሁን ችግር ተብሎ የሚነሳው አሁን ፓስተር ዴቪድም ሐዋርያው ፍጹም የሚያነሱት ምንድን ነው? ሰዎችን ጥገኛ ማድረግ። አሁን አንተ እኔ ፈውስልሃለሁ፣ እኔ አቅልሃለሁ፣ እኔ ነኝ ምረዳህ እያልከው ሰውን ጥገኛ ታደርገዋል። ግን መብቱን ነግረህ ነፃነቱን እንዲያጣጥም ነው ማድረግ። ያች እንኳን ደም የሚፈሳት ሴት እኮ ሄዳ የኢየሱስን ልብስ ነክታ ስትፈወስ አንቺ ሴት ቀሚሴ ፈወሰሽ፣ ልብሴ ፈወሰሽ አላላትም ጌታ። እምነትሽ ወደ ራሷን የመለሳት እምነትሽ አድኖሻል። አሁን እሷ ጋር የሚቀረው ምንድን ነው? እምነቷና ጤናዋ ነው እንጂ ቆይ ጌታ እስኪያልፍ ብላ ለሁለተኛ ዙር አትዘጋጅም። ግን አንዳንድ ሰዎች አሁን እኔ ፈወስኩ ከኔ ቅባት አልፎ እያሉ ከነገሩት ያ ሰው ሁሌ ባመመው ቁጥር የሆነ ነገር ሲሰማው መጀመሪያ ግን አንዳንዴ እኮ sickness እኮ የለብንም፣ ግን symptom ኡ ሲመጣ sickness እንዳለብን ይመስለናል። Sickness እኮ ኢየሱስ ወስዶታል፣ ደዌውን ህመሙን ወስዶታል። Symptom ኦች አውቀው test ያደርገዋል።
ያን ጊዜ አንተ እነዚህ symptom ኦች በአንተ ላይ እንዳይሰሩ የተደረገልህን በክርስቶስ ኢየሱስ የተደረገልህን በመገረፉ ቁስል ተፈውሻለሁ ብለህ ሁልጊዜ በደስታ መናገር። ከዛ በሽታ በአንተ ላይ አይደለም ምንም በአካባቢ ላይ እንኳን ጉልበት አይኖረው፣ ከዘርህ ሁሉ ነው የሚያርቀው ጌታ አይደለ? ከመካከልህ አርቃለሁ ነው የሚለው አይደል? በሽታን ከመካከልህ አርቃለሁ ነው የሚለው። ከሰውነት ላይ ብቻ አይደለም አየሩን ሁሉ ነው የሚፈውሰው።
ምሳሌ 4 አንዴ ላንብብ። ምንም ልጄ ሆይ ንግግሬን አድምጥ፣ ወደ ቃሌም ጆሮህን አዘንብል፣ ከዓይንህ አታርቃት፣ በልብ ውስጥም ጠብቃት፣ ለሚያገኟት ሕይወት ለስጋቸውም ሁሉ ፈውስ ነውና። ስለዚህ አንድ አማኝ ሁልጊዜ ፈውስ ፕሮግራም መዞር የለበትም። እጁ ላይ አለ እኮ ንግግሬን ጆሮን ከቃሌ ወደ ቃሌ ያዘንብል ነው።
ቃሉ።
እና እውነትን ሲመገብ እንደ ምግብ ሲመገበው ለአጥንትህ ማነው ለሚያገኟት ሕይወት ለስጋቸውም ሁሉ ፈውስ ናትና ይላልና ያንን የእግዚአብሔርን ቃል ሲመገብ
ስለዚህ መናገር አለበት አንድ believer። ምክንያቱም የሚናገረው ምንድን ነው? ነፃነቱን ማውራት አለበት። ነፃነቱ እኔ ነፃ ነኝ፣ በክርስቶስ ኢየሱስ መቁሰል ተፈውሻለሁ፣ እፈወሳለሁ ማለት ነው። ምናልባት መጥቶ የተለጠፈ ህገ ወጥ የሆነ በሽታ ሊኖር ይችላል። እሱ አይደለም አሁን እውነቱ። እውነቱ የእግዚአብሔር ቃል ነህ ያለው እንጂ አሁን በሽታ ሆነሃል ሐኪምም ያረጋግጠለት እሱ አይደለም እውነቱ። ይሄ አይደለም እውነቱ። እውነቱ የእግዚአብሔር ቃል ነህ ያለው ነው። ስለዚህ ነህ ያለውን የእግዚአብሔር ቃል ነኝ ያለ ነህ ያለው በመግረፍ ቁስል ተፈውሳል። ስለዚህ አንድ ቀንማ ጌታ ይፈውሰኛል። አሁን ለምንድን ነው ይሄን ያነሳሁት? የሚጠብቁ ሰዎች አሉ። አንድ ቀንማ ጌታ ይፈውስሻል፣ ጌታማ አንድ ቀን ላንቺ ዘንበል ይላል። ይሄ ጤናማ ነው? ይሄ አሁን ማለት ምክንያቱም ክርስቶስ ኢየሱስ ዘንበል ካለ ስራችንን ከሰራ ከቆሰለልን እኮ 2000 ዓመት አለፈው፣ በቃ ያለፈው ነው። አሁን ማስጠበቅ ህዝብን ገና ተስፈኛ ማድረግ ሳይሆን ከሆነላቸው ከተደረገላቸው የእውነት ቃል ጋራ ማጣበቅ ማጋባት። ይሄንን እውነት ስንነግራቸው ይሄንን እውነት confess ሲያደርጉ መልሰው ሲናገሩት እኔ በመገረፍ ቁስል የተፈወስኩ ነኝ፣ በመገረፍ ቁስል ተፈውሻለሁ፣ አልሰማም፣ በሽታውን አልሰማም፣ አላውቅህም፣ እኔ የማውቀው ቃሉ ነው ያለኝን ነው እያሉ ቃሉን መልሰው መልሰው ምክንያቱም ቅድም እኮ ሐዋርያው ፍጹም የተናገረው ምሳሌ 4 ቁጥር 20 በጣም ወሳኝ ቃል እኮ ቃሉ መድኃኒት ነው ያለው፣ ለስጋቸው ሙሉ ፈውስ ነው የሚለው medicine ይለዋል። Medicine ነው። የእግዚአብሔር ቃል medicine ከሆነ አንዳንድ ሰዎች አሁን ሲታመሙ ሐኪም ቤት ይሄዳሉ፣ medicine ይሰጣቸዋል። መድኃኒቱን ሁለት ሁለት ዋጥ ጧት ጧት ይባላል። ይሄንን ያምናል። ቃሉን ከማመን ይልቅ ቃሉን አሁን ልክ እንደዚሁ እኮ ቢውጥ ጠዋት እየተነሳ ቢውጥ ልክ መድኃኒት ነው ተብሏል። የእግዚአብሔር ቃል መድኃኒት ከተባለ ጠዋት እየተነሳ እኔ በመገረፍ ቁስል ተፈውሻለሁ፣ መልሶ በመገረፍ ቁስል ተፈውሻለሁ፣ ክርስቶስ ስለኔ ቆስሎልኛል። ሁለቴ ከዋጠ በኋላ በቃ ያ ውጤት ነው አይደለ እንዴ?
ውጤት ያያል።
አዎ ፓስተር አዎ አዎ አዎ
እንትን አንድ ነገር ትዝ ብሎኝ ነው። አሁን መቀበል symptom ፓስተር ቴዲ ካለውም ጋር እዚህ ሐዋርያት ሥራ ምዕራፍ 14 ላይ አይሁድ ግን ስለ ጳውሎስ ነው ከ19 ጀምሮ፣ አይሁድ ግን ከአንጾኪያ ከኢቆንየም መጡ፣ ሕዝቡንም አባብለው ጳውሎስን ወገሩ፣ የሞተም መስሏቸው ከከተማ ወደ ውጭ ጎተቱት ይላል።
አሃ አዎ አዎ
ደቀ መዛሙርት ግን ከበውት ሳሉ ተነስቶ ወደ ከተማ ገባ። በነገውም ከበርናባስ ጋር ወደ ደርቤን ወጣ። በዛችም ከተማ ወንጌልን ሰብከው እጅግ ደቀ መዛሙርትን ካደረጉ በኋላ የደቀ መዛሙርትን ልብ እያጸኑ በሃይማኖት ጸንተው እንዲኖሩ እየመከሩ ወደ እግዚአብሔር መንግስት እያለ ቀጠለ። አሁን ያው look ወገሩት። አይሁድ ሲወግሩ ዝም ብሎ አይደለም የምትወገረው። አሁን ሰውዬው የደረሰበት የአይሁድ መውገር ኮሚቴ ያለው አጣሪ ኮሚቴ ያለው አይሁድ actually የሚገል የሚወግርህ አሁን ኢየሱስ ተሰቀለ። መስቀል የአይሁድ ቅጣት አይደለም፣ የሮማውያን ቅጣት ነው። Capital punishment ይሉታል። የመጨረሻ የሞት ቅጣቱ በመስቀል ነው። አንድ አይሁዳዊ ግን በመወገር ነው፣ በህጉ መሰረት ማለት ነው፣ ይወግረዋል። አሁን ጳውሎስን ወገሩት ማለት ነው። ተሰብስበው አለ ኮሚቴ እንዳልኩ ሲወግሩ ሊገሉ ነው። የሞተ መስሏቸው ማለት አጣሪ ኮሚቴ አለ፣ ትንፋሽን አዳምጦ ነው። አሁን ምንድነው happen የሆነው ነው? ጳውሎስ ምን ገብቶት ነው ተነስቶ ያውም በበነጋታው ይላል። ድንጋይ ነው። አሁን እዚህ ጋር በሶፍት ምናምን አለም የተመታው ድንጋይ ነው። በበነጋታው ወጥቶ እየመሰከረ ተፈወስኩ እያለ ዞረ እንኳን አይልም። ኢየሱስን ሰበከ ነው የሚለው። ስለዚህ የሰውየው focus ጳውሎስ actually ስለ ጳውሎስ ሌላ ጊዜ በደንብ መነጋገር እንችላለን። ጳውሎስ Christ conscious ስለሆነ ይሄ ነገር በመጣበት ጊዜ አዲስ ትምህርት አላመጣም።
Yes.
እንትናም ጫንለት አይልም። ደቀ መዛሙርት ያዩት ነበር ከበው፣ የጸለየለትም የለም፣ እጅ ጭኖ እንደ ወንድማችን ያለም የለም። አራግፎ ተነሳ፣ ወደ duty ው መጣ።
Wow.
ስለዚህ ምንድን ነው ይሄ የሚያሳየን የመረዳታችን አሁን የተደረገልን ደጋግመን እኮ እኛ የኪዳኑን ምናምን የምንለው ዥጉርጉር ነው።
አዎ አዎ
አሁን አንዳንዱ ይመሰክርልሃል። አሁን ያልከው ተስፈኛ ምናምን ተነስቶ ጠብቅኝ ብሏል ጌታ ይላል። ምን እንድትል ነው?
ከዚህ ቃል ጋር እኮ የሚጋጭ የጌታ ድምፅ የለም። መንፈስ ቅዱስ ጠብቂና ትፈወሻለሽ፣ የአንቺ ፈውስ ያለው እንትን ነው ብሎኛል፣ እንትን church ወይ ደግሞ እንትና ጋር ወንድም እንትና ጋር ወንድም እንትና ጋር የተቀመጠ ነገር የለም። በክርስቶስ ተሰርቶ ክርስቶስም ጋር አይደለም የተቀመጠው፣ ለእኛ ተሰጥቷል፣ provide ተደርጓል። ፓስተር ቴዲ ቅድም አንስቶታል እኮ እምነትሽ አላት አለ። በቃ Christ ከመጣ ሰዓት ጀምሮ አዲሱ ኪዳን already pronounce ተደርጓል፣ ተጀምሯል። Fulfill የተደረገው በመስቀሉና በእንትኑ ነው። ባለፈው ስንነጋገር redemption ኑ ኢየሱስ ምድር ላይ በነበረ ጊዜም ተጀምሯል ብለናል፣ አልተጠናቀቀም እንጂ። ለእኛ ግን አሁን easily provide ተደርጓል፣ ቀርቧል። Simple ለ church በተለይ ታማሚ የሚለው ሀሳብ በሽታን generally መጀመሪያ denounce አድርገን ነው መጀመሪያ ያለብን። አንድ ነገር የኛ አይደለም፣ የ church ንብረት አይደለም። ከዚህ ነው የምንጀምረው እንጂ ይሉሃል ሰዎች። በኋላ ስለ ድህነትም ካወራን እናነሳዋለን። አንዳንድ ሰው በወደቀ ዓለም ውስጥ እየኖርን በወደቀ ዓለም ውስጥ ትኖራለህ ማለት ምን ማለት ነው? ሁሉን ተሸክመህ ትኖራለህ እንደሱ ከሆነ ለምን በኃጢአት አይኖርም? የወደቀ ዓለም እኮ መፈታት አለበት። የ church ችግር ምን እንደሆነ ታውቃለህ? አንዳንድ ሰዎች general term ላይ ነው የምንስማማው ሳይብራራ ማለት ነው። የወደቀ ዓለም ምን ማለት ነው? መፈታት እኮ አለበት። አሁን እኛ ልክ በሽታ ምንድን ነው ብለን እንዳወራን ምንድን ነው ጥቅሙ?
ልክ ነው።
እንደገና እንዲህ የሚያስተምረው ሰውዬ ራሱ መታመም ትፈልጋለህ ብትለው ስለማይፈልግ ሄዶ መርፌ ይወጋል። ሌላው ችግር ደግሞ ታሞ ያሳየን በበሽታ አምናለሁ የሚል ሰው አልጋ ላይ ያስተምር ትምህርት ካለው ማለት ነው። አይንካው አይንካው፣ ደግሞ በሽታው ደግሞ ያስመርቀው እስከ መጨረሻ ይጨርስ ፈቃዱን ይዛል። ስለዚህ
Wow, praise God። አይ ይሄ ምንድን ነው ወሳኝ እንትን የሚያደርገው አማኝን ከጥገኝነት ሁልጊዜ አንድ ቀን ጌታ ለእኔ ያለው ወይም ፓስተር ገሌ ወይም this and this እገሌ ጋር ብሄድ እፈወሳለሁ፣ ነፃ እወጣለሁ። አሁን እኮ church እኮ እየተጋፋ ያለው እኮ ገና ለመፈወስ ነው። ይሄ ነው እኮ አሁን ትልቁ ስህተት። አማኝ ግን ነፃነቱን ቢያውቅ፣ ነፃ እንደወጣ በክርስቶስ ነፃነቱን ይሄን ቢያስተምሩት፣ አገልጋዮቹም ይሄን ቢነግሩት፣ ይሄን ከነገሩት independent ስለሚሆኑ ከእሱ ስር ስለማይመጡ ይሄን አይነግርም። እኔ ጋር መጥተሽ ነው ይላል። አሁን አደጋው እኔ ጋር መጥተሽ ነው የተፈወሽው። እንደዚህ ሁሌ ወደ እሱ ሰዎችን call ማድረግ እንጂ ወደ ቃሉ ሰዎችን የሚጠራ ወይም የሚነግር፣ ቃሉን የሚያብራራ፣ የቃሉን እውነት እነሱ ውስጥ የሚገልጥ፣ የቃሉን ኃይል የሚነግራቸው፣ የቃሉን ኃይል እነሱም አምነውት ሰምተው አምነውት እንዲናገሩ የሚያደርግ ብዙ ባለመኖሩ አማኞች በማይገባቸው ስርዓት ውስጥ እንመለከታቸዋለን እና which is wrong። አማኝ ማንነቱን ማወቅ አለበት። እኔ እንደውም ጤናማ ነህ ብቻ ሳይሆን ራሱ ሰውን ልትፈውስ ተጠርተሃል መማር አለበት። አማኝ ሁሉ፣ በክርስቶስ የዳነ አማኝ ሁሉ፣ ቅድም ሐዋርያው ፍጹም ተናግሯል። ያመኑትንም እነዚህ ምልክቶች ይከተሏቸዋል። አማኝ ምልክት የሚከተለው ነው። ምልክትን የሚከተል መሆን የለበትም። አሁን እዛ ጋር መጣ፣ እዚህ ጋር በቃ አለ፣ እዚህ ጋር ተነሳ እየተባለ ምልክትን ተከታይ ሳይሆን አማኝ ምልክት የሚከተለው ነው። እነዚህ ምልክቶች ይከተሏቸዋል። በስሜ አጋንንት ያወጣሉ። አጋንንትን እያወጣ ነው አማኝ። ያመኑትንም ማርቆስ 16 20 17 ጀምሮ ያለው ቃል ይሄን ነው የሚናገር። በቃ ምንም ያመኑትንም እነዚህ ምልክቶች ይከተሏቸዋል። ምልክት የሚከተለው ነው። በስሜ አጋንንት ያወጣል፣ በአዲስ ቋንቋ ይናገራል። ይሄን አማኝ የራሱ አድርጎታል። በአዲስ ቋንቋ መናገር የራሱ አድርጎታል። በስም አጋንንት ማስወጣት ግን የሌላ አድርጎታል። ለአንድ አገልጋይ ሰጥቶታል። እጃቸውን በድውዮች ላይ ይጭናሉ፣ ለሌላ አገልጋይ ሰጥቶታል። Which is wrong። አማኝ ሁሉ ነፃ አውጪ ሊሆን፣ አገልጋይ ሊሆን፣ ቅድም ሐዋርያ ፍጹም ሲናገር ነበር። Go ye come unto me ብቻ እኮ አላለም ጌታ። ወደ እኔ ኑ ብቻ እኮ አይደለም። ወደ እኔ ኑ ካለ በኋላ አስታጥቋቸው ደግሞ go ye to the world ነው፣ ወደ ዓለም ሁሉ ደግሞ ሂዱ ብሎ ልኳቸዋል። አማኝ የሚመጣ ብቻ ሳይሆን የሚሄድም ነው። ስራ አለው። በጨለማው ዓለም ውስጥ የታሰሩ አሁን ፈውስ የሚያስፈልጋቸው በጨለማው ዓለም ውስጥ ነው። ፈውስ ምንድን ነው? ለወንጌል ራሱ appetite የሚከፍት ስለሆነ ሄደ ስትፈውስ እኮ በጨለማ ዓለም ውስጥ ወዳለው ጌታን ያልተቀበለውን ሄደ heal ስታደርግ ስትፈውሰው እውነትም ጌታ ያድናል ብሎ ጌታን እንዲቀበል healing is the dinner bell to the unbelievers ይባላል። Dinner bell ነው። ልክ የራት ደውል የመደወል ያህል ነው ለ unbeliever። ሄደ heal ስታደርግ እውነትም የእሱ ጌታ እውነትም የእነሱ አምላክ ያድናል ብሎ ጌታ ኢየሱስ ክርስቶስን እንዲቀበል እንጂ የመጣውን የተቀበለውን ሁልጊዜ ተመላላሽ ታካሚ ማድረግ፣ ሁልጊዜ ቤተክርስቲያን ራሱ ሆስፒታል መምሰል የለባትም እና አማኞች ነፃ አውጪዎች መሆን አለባቸው። የምትጨምሩት እዚህ ላይ ቢኖር ደስ ይለኛል።
የእግዚአብሔር ቃል ሲናገር አሌክስ እዚህ ጋር ለመጨመር የእግዚአብሔር ቃል ሲናገር በጸጋና በክርስቶስ ኢየሱስ ጸጋና እውቀት እደጉ ይላል። አሁን የምታድገው በጸጋውና በእውቀት አንተ ነህ መጨመር ያለብህ። እምነት ራሱ አሁን ስታየው ራሱ እምነትን እንዲህ ለመለማመድ እምነት ህይወት ስለሆነ ማለት ነው። እምነት እኮ ህይወት ነው። እምነትን እንዴት ነው አንድ ሰው እምነት ይሄን ያህል እምነት አለኝ ብሎ ዲግሪውን አይደለም የሚያሳየው፣ ህይወት ነው።
ጻድቅ በእምነት በሕይወት ይኖራል ስለሚል እኔ አሁን አንድ ሰው እምነቴን ለማሳየት እምነት አለኝ አለኝ ብዬ ምለው ሳይሆን ምኖረው ኑሮ እምነቴን ይገልጻል። ይሄ እምነት የሚመጣው ከምንድን ነው? እውቀት ነው። እግዚአብሔር ቃል ነው። ሰው የእግዚአብሔር ቃል እያወቀ እየገባው በመጣው ቁጥር ነፃነቱን እያጣጣመ ይመጣል።
ያ
እውነትን ታውቃላችሁ አይደል ያለው? እውነትም አርነት ያወጣችሁ። እንደውም focus ማድረግ ያለብን እውነት አርነት ያወጣል ሳይሆን እውነትን ማወቅ አርነት ያወጣል። ኖሌጁ ነው። ስለዚህ እውቀቱን ሰው ሲቀበል ከጥገኝነት አስተሳሰብ ይወጣል።
yes
አሁን ምንድነው ችግሩ እንደተባባል ነው፣ ሁልጊዜ አንዳንዴ እውነት ሲወራ ሌላ ቀድሞ የገባ አለ፣ ቀድሞ የገባ ችግር አለ። በቃ ድግግሞሹ ራሱ tradition ኑ አይደል እየተደጋገመ እየተደጋገመ religion ሆኗል። ከዛ ሰው እንደ ባህል ወስዶታል። ምን ነው እንደ ባህል የወሰደው? በቃ ሲያመው ፈውስ፣ የሆነ ነገር እንትን ሲሰማው የሆነ ነገር እንጂ ያንን የተቀበለውን እውነት አድጎበት በርትቶበት ነፃ መውጣት አይታየውም። ይሄ ደግሞ ከትምህርት እጥረት ነው የሚመጣ። ትምህርት እኮ ነፃነት ነው አይደለ?
ልክ ነው፣ ልክ ነው፣
አሁን ጌታ ኢየሱስ እኮ እንደ ባለስልጣን ያስተምር ነበር ይላል። አሁን ትምህርት ነው የሱ ከሌሎቹ የተለየበት ትምህርቱ ነው። Religious አይደለም፣ እንደ ጻፎች አይደለም፣ እንደ ፈሪሳውያን አይደለም። ቻለው እኔ የምችለው አለው፣ እኛን አትመልከቱ
ጌታን ብቻ
ጌታን ተመልከቱ እያሉ ነው ፈሪሳውያን የመጡት። ጌታ ጋር ግን ሲመጣ ወደ እኔ ተመልከታል። ጴጥሮስም መጣና እና ወደኛ ተመልከታል። አንተ ጋር ምንድነው ሃይማኖት ሳይሆን ያለው ህይወት ነው ያለው። ስለዚህ ሰዎች በእውቀት በጸጋ በጣም እያደጉ ከመጡ ፈውሳቸውን ሳይሆን ጤንነታቸውን መኖር ይችላል።
ልክ ነው፣ ልክ ነው።
ማዳበር ነው በቃ። አሁን ሁላችንም ቢሆን እኔም እያዳበርኩ ነው የምኖር፣ በተደረገልኝ ነው የምኖር። ከዚህ ጋር ይሄ አንድ ቀን ችግር ደርሶብኛል ብዬ ትምህርት doctrine አላወጣም።
አዎ even አሁን ምንድን ነው አሁን ዘጸአት ላይ በጣም ደስ የሚል ቃል አለ። እኔ ፈዋሽህ አምላክህ ነኝ ይላል። አሁን ይሄ ቃል ትክክል ነው፣ የጸናም ነው፣ እውነትም ነው። ግን በዚች ቃል ብቻ ቢሆን ክርስቶስ ለምን ይሞታል? ለምን ክርስቶስ ቆሰለ? ለምን መድቀቅ አስፈለገው? በደዌ ያደቀው ዘንድ ፈቀደ አለ እኮ። ለምን መድቀቅ ያስፈልገው? እኔ ፈዋሽ አምላክ ነኝ ለምን አይቀጥልም? በዚህኛውም ኪዳን በዛኛው በብሉይ ኪዳን የጀመረው ወደዚህ ለምን አልቀጠለም? ግን ይሄንን ሁሌ እየፈወሰ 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 ከማኖር በጤንነት እንዲኖሩ ክርስቶስ ለአንዴና ለመጨረሻ ጊዜ ይሄን ደዌ ሁሉ በደዌ ይደቅ ዘንድ አብ ፊቱን እስኪያዞር ድረስ ፈቀደ ማለት ነው በእርሱ ላይ። ስለዚህ ኢየሱስ ክርስቶስ እንዲህ በደዌ የደቀቀው አማኞች በእርሱ የሚያምኑት ሁሉ በጤንነት እንዲኖሩ፣ ጤንነት የአማኞች ትክክለኛ ምልክታቸው ነው። ጤናም ሰጠው እንደዛ እና ጤንነት ይገባዋል። አማኝ በጤንነት ሊኖር ነው የተገባው። በሽታ መጥቶ ሲለጠፍበት ልዩ ነገር እንደመጣበት አያስብ፣ ግን መቀበል የለበትም። እንዴ አልቀበልም፣ እኔ በክርስቶስ ኢየሱስ የዳንኩ አማኝ ነኝ፣ በመገረፉ ቁስል ተፈውሻለሁ፣ ጤንነት ይገባኛል ብሎ declare ሊያደርግ ይህንን እውነት ሲናገር በሽታ ለቆት ይሄዳል። ህገ ወጥ ነዋ። ሌባ እኮ እስካልነቃን ማታ ቢመጣ ሌባ እስካልነቃህ ዘርፎ ይሄዳል። ከነቃ ግን ይሄዳል። አሁን አማኝን መንቃት አለባችሁ ነው። መንቃት አለባችሁ። በእውነት ንቁ፣ በጽድቅ ንቁ፣ በጤንነታችሁ እውቀት ንቁ፣ ክርስቶስ የከፈለውን ንቁ። ለዚህ ስትነቁ በሽታ ጥሎ ይሄዳል። ሌባ ነው። ምክንያቱም ገንዘብን ሰርቆ ሰላምን፣ ደስታን ሰርቆ አይደል የሚሄደው። በሽታ እኮ ሲመጣ ሌባ ነው። ልክ የሌባ ከሰይጣን እኩል ነው እንደ በሽታን ማየት ያለብን፣ እንደ ሰይጣን መንትያ አድርገን ማየት አለብንና ፈጽሞ በሽታን መቀበል የለብንም፣ ልንቀበለውም አይገባም። አማኝ ሌላው ጤንነትን እየሰጠ የሚዞር እንደሆነ ማወቅ አለበት። ስለዚህ አንዳንድ ጊዜ ምንድን ነው ቅድምም የትምህርት ችግር ብሏል ፓስተር ቴዲ፣ በጣም ወሳኝ የትምህርት ችግር አንዱ ጤናማውን ትምህርት አለማስተማር ነው። ጤናማውን ትምህርት ካልተማረ ሰው በጤንነት አይኖርም። ሌላኛው ደግሞ በበሽታ እንዲኖሩም አንድ wrong ትምህርትም አለ። በበሽታ እንዲኖሩ እግዚአብሔር ነው ይሄን በሽታ ሊያስተምርሽ thorn of flesh የጳውሎስ የስጋ መውጊያ ተብሎ የለም ወይ? ስለዚህ የስጋ መውጊያ በሽታ ነው። የስጋ መውጊያ ተብሎ ሁለተኛ ቆሮንቶስ 12 ላይ ያለው ቃል የስጋ መውጊያ ራሱ የተባለው የስጋ መውጊያ ሶስት ጊዜ ከኔ እንዲህ እንትን አልኩ እና ይሄ እኮ በጣም እንትን ነው። ስለዚህ ጳውሎስም ታሟል። የስጋ መውጊያ የሚለው በሽታን ነው። ከየት በየትኛው evidence አለ ወይ መጽሐፍ ቅዱስ ላይ እንደዛ የሚል በሽታ ነው የሚል አለ ወይ? የሰይጣን መልእክተኛ ተሰጠኝ ነው የሚለው። መልእክተኛውም የመጣው ከሰይጣን ነው። ከሰይጣን የመጣ መልእክተኛ ነው አለ እንጂ ከእግዚአብሔር የመጣ አይደለም። የስጋ መውጊያ እኮ የሚሉት እግዚአብሔር ሰጠኝ በቃ እንትን የምልበት የምስተካከልበት መውጊያዬ ነው
እንደ person ነው እንዲያው የሚያወራው እኮ እዛ ጋር እንደ person እንደ ሰው ነው የሚያወራው።
አዎ አዎ
ለምን ጳውሎስ በሄደበት እዚህ ላይ ብዙ እይታዎች አሉ።
አዎ
Generally ግን ስናወራው ምንድነው ሰዎችን እይታ ትተን ቦታ ክፍሉን ስናጠናው ራሱ የሰይጣን መልእክተኛ ብሎ እንደ person ነው የሚያወራው።
person ነው፣
Person ነው እንጂ ምክንያቱም ጳውሎስ በሄደበት ወንጌል ሲሰብክ ተቃውሞ ይደርስበታል። ምን ይላል ምን ይላል እና ወንጌልን ከዚህ ውጭ እንዴት ነው የምንሰራው አለ።
ስደት ነው።
አንተ ከዚህ በላይ ነህ ነው የተባለው። የመጀመሪያው ነገር ቅድም ሌላ እዚህ አሁን እንዲህ ነገር ስታስተምር የሚነሳ ነገር ምንድነው? ቅርብ ጊዜ ደግሞ አንድ ጽሁፍ ላይ ሳይ ነበር እና በእምነት አስተምሮ እምነት አስተማሪዎች ሰውን ሕክምና anti ሕክምና ናቸው፣ ሰው መድኃኒት አትውሰድ ይላሉ ምናምን። ይሄ normal። እኛ እኮ አሁን higher level truth እንጂ እያወራን ያለ ነው። እኛ ከመንፈሳዊ ለምን የምናወራው divine health ነው። Divine health እና አንድ healing ነው እያወራን ያለ ነው። ስለ መለኮታዊ ነው የምናወራው። ስለ ሕክምና ጤና ጥበቃ ያውራ። አሁን እዛ ውስጥ ገብቼ እኔ መርፌ እንትን ያደርጋል አለ ለዚህ የሚመለከተው አካል አለ። አንድ ጊዜ አንዲት ልጅ church ላይ መጣችና እንትን ብያለሁ አምኜ ምናምን አልተፈወስኩም አለች። እዛ ጋር ሂጂና ዞር እስቲ ሐኪም ቤት አለ መርፌ ተወጊና ሳል ይዟት እኔ እንድትኖር ፈልጋለሁ አለም ትሞታለች።
አዎ ልክ ነው።
የሌለ ነገር አጋትራት ልጅቷን እምነቷ ደርሶ እዛ ጋር ተፈውሻለሁ ብላ ከመጣች እሰየው። እኔ ስለ higher truth ነው ያወራሁት። ስለዚህ እኛ አሁን ግብዝነት ልክ እየታመሙ አልታመምንም ይላሉ። ለም denial ሰውየው ታሞ በእምነት አስተምሮ ውስጥ አልታመምኩም እንዲል ነው። ከታመመም ከሰዎች ይደብቃል። ለምን ይደብቃል? ለምን እኛ እግዚአብሔር ቃል የሚለውን ነግረነዋል። በመገረፉ ቁስል በሽታ ቀደም ያልከውን illegal ነው። ጨለማ አስፈቅዶ አይመጣም። ይሄን መብራት እንዳጠፋን ጨለማ ይመጣል። ልግባ አይልም። እኛ አሁን source ኡን እንደገና የተሰጠው remedy በክርስቶስ ተጨርሷል፣ አልቋል። ልክ ጳውሎስ ቅድም እንዳለው ሁላችን እንዳወራ ነው እነዚህ ሰዎች አሻግረው ይዘውልን የመጡት ሰበበኛ ወንጌል ምንም አይሰራልንም። እኛ የሰበበኛ እንትን ስለሆነ እንትን ሆነ በበሽታም ያስተምራታል። በቃ ሰው እኮ ንቅንቅ አይልም። ከአስተማሪው ማመለየት ይፈልጋል። እኔ አንድም ቀን በሽታ ያየሁት ነገር በአገልግሎት ዘመኔ በሽታ የሚያስተምረው ሌላ በሽታን ነው። ችግር የሚያስተምረው ሌላ ችግር ነው። በጣም ድህነት ውስጥ ያለፈ ሰው ስለ ብልጥግና አይደለም የሚማረው፣ ስለ ድህነት ነው የሚማረው። እያንዳንዱ ኮርሱ የሚያስተምር ራሱ ስለ ራሱ ሂሳብ ስለ እንግሊዝኛ አያስተምርም። ስለዚህ ስለ እግዚአብሔር የሚያስተምረው እግዚአብሔር ነው። ስለ እግዚአብሔር የሚያስተምረው የእግዚአብሔር ቃል ነው።
Yes አሜን።
በሽታ አያስተምርም።
Yes. ስለዚህ በጣም ጥሩ ነው ፓስተር ያልከው በጣም ወሳኝ ነው። ምክንያቱም ቅድምም ያልኩት ምንድን ነው scripture ይነሱና ሰዎች ችግራቸውን እንዲቀበሉ፣ በሽታቸውን እንዲቀበሉ፣ ጤናማ ያልሆነ አተረጓጎም፣ ትክክለኛ ያልሆነ አተረጓጎም፣ ሁሉ ማንኛውንም ነገር ትርጉም ከ Christ investment አንጻር ነው ማየት ያለብን፣ ክርስቶስ ከሰራው አንጻር እንጂ ክርስቶስም ሰርቶ ሌላም ትርጉም ሰጥተ ነው ክርስቶስ ቆስሎላል ተብሎ ሌላም ትርጉም ደግሞ ሰጥተ ነው ደግሞ ለበሽታ እንዲቀበሉ አብሮ ሊሄድ የማይችል ያለም እና ይሄ አንዳንዱ ትምህርት በሽታ ብሎ የሌለ ትርጉም በሽታ የሚል በሌለበት በሽታ ነው ይሄ ብሎ ያመጣል። ስለዚህ አንዳንድ ሰዎች የማይሆን ጤናማ ያልሆነ እውቀት እያመጡ እውቀት የሚመስል እውቀት ጤናማ ያልሆነ እውቀት እያመጡ ሰዎችንም በሽታቸው እንዲታገሱ ከበሽታቸው ጋር እንዲኖር እያደረጉ ነው። ይሄ ስህተትና ስህተት ነው። አማኞች በክርስቶስ መቁሰል ጤንነት ውስጥ እንዲገቡ ተደርገዋል። ይሄ ትልቁ ግባችን፣ ትልቁ ቋንቋችን፣ ንግግራችን ይሄ ነው። በሽታ ቢመጣ በወጣችሁበት የ redemption word በዚህ ቃል ላይ ጸንታችሁ ተቃወሙት። በእምነት ጸንታችሁ ተቃወሙት። በቃሉ ላይ ጸንተን እንቃወም። አንቀበልም፣ በሽታን አንቀበልም ላያችን ላይ። ይሄ የመጨረሻው ultimate truth ነው። ከዚህ ውጪ ግን ፓስተር ዴቭ እንዳለው ሲታመሙ ሐኪም ቤት አይሂዱ ምናምን የሚል ቋንቋም የለም። እንደ እምነቱ መጠን ማድረግ ያለበትን ያድርግ ነው። ግን ዋናው ግባችን ግን በጤንነት ሊኖር ተጠርቷል ነው።
ከመሰረቱ ማወቅ ያለብን እግዚአብሔር መልካም ነው። እግዚአብሔር የክፉ ምንጭ አይደለም። God is not the author of evil። እግዚአብሔር ክፉ ምንጭ ካልሆነ በሽታ ከእግዚአብሔር ሊሆን አይችልም። በመጀመሪያ የእግዚአብሔር ፍላጎት፣ የእግዚአብሔር ቅድም ሲናገር ነበር ፓስተር ቴዲ፣ የእግዚአብሔር ፍላጎትና ፍቃድ ሰው በጤንነት እንዲኖር ይህንንም በክርስቶስ ገልጦታል። ቅድም እንዳየው ይህንንም በመስቀል ላይ በሰራው ስራ ገልጦ ሰው በጤንነት እንዲኖር የእግዚአብሔር ultimate goal ነው። አሁን ምንድነው ቅድም እንዳለው የኛ ፈቃደኝነት ብቻ ነው የሚፈለገው። ካልፈለግክ አታገኘውም ምንም ነገር። እግዚአብሔር ፍቃዱን ከገለጠ በኋላ እኛ ካልፈለግን አናገኘው። ሙሉን ከፈለግን ግን እናገኝ፣ attain እናደርጋለን። ጤንነት የሚባለው ከፈለግነው ገብቶ የእግዚአብሔር ፍቃድ መሆኑን አውቀን ከፈለግነው ሙሉ ጤንነት ውስጥ መግባት እንችላለን። የኛ I will እንዳለው እና አንተ ብታምን ተፈቅዶልሃል እንደተባለው ሰው ከፈለገ የሚደርስበት ነው ጤንነት። በመጀመሪያ እግዚአብሔር ፈልጓል የሚለውን ሰው እርግጠኛ መሆን የእግዚአብሔር ፍላጎት ነው። ስለዚህ የእግዚአብሔር ፍቃድ ከፈቀደ እግዚአብሔር ከፈለገ ያድነኛል። እግዚአብሔር ፈቃዱ ከሆነ የእግዚአብሔር ፍቃድ ተገልጧል። አሁን it's not about God ነው። አሁን የእግዚአብሔር ፍቃድ ከዚህ በኋላ ምንድን ነው የእግዚአብሔር ፍቃድ የምንለው ነገር አይደለም። Healing ን በተመለከተ፣ redemption ን በተመለከተ እግዚአብሔር በክርስቶስ ኢየሱስ ፍላጎቱና ፍቃዱን ገልጧል። አሁን የኛ ፍላጎት ብቻ ነው፣ የኛ እምነት ብቻ ነው። ጌታ የተመሰገነ። ያንን ነው ማየትና ማተኮር ያለብን። ስለዚህ እግዚአብሔር ፍቃድ ስለተገለጠ ለሰዎች ማሳየት ያለብን ፍቃዱ ይሄ ነው። If you will አንተ ከፈለክ ትገባበታለህ። አልፈልግም ይበዛብኛል ካለ የራሱ ጉዳይ ነው ብዬ ነው የምለው እኔ። እና እንግዲህ አሁን ቅድም እንደተነገረው ግን የእውቀት ደረጃ የሚባል ነገር አለ። እውቀት በአንድ ጊዜ ሁሉን አናውቅም። ስለዚህ ባላወቀ ላይ አንፈርድም። እኛ ቅድም ፓስተር ዴቭ ባላወቀ ላይ አንፈርድም። ግን ignorant የምንለው ይሄ ማወቅ የማይፈልገው በተሳሳተ እውቀት ተሞልቶ መልቀቅ ላልፈለገ እኛ ምንም ማድረግ አንችልም። የፈለገው ነው የሚያገኘው። ለማወቅ ለሚፈልግ ሁሉ ግን እውቀቱ ይሄ ነው። ስለዚህ ሊገባበት ይችላል። ባወቀው ደረጃ ባወቀው level ሰው ከመፈወስ ወደ ሙሉ ጤንነት፣ ከጤንነት ደግሞ ከሱ አልፎ ለሌላውን የሚደርስበት level መድረስ ይችላል። ባውቅ ያለው ብሎ ማወቅ ሰው እውቀት የሚያበቃ ነገር አለ። ቅድም ዴቭ እንዳለው እኛም ከአንዱ level ወደ ሌላ level እየሄድን ነው። ገና ሁሉን እናውቃለን ብለናል። እኛ የደረስንበትን ለሰዎች የምንነግረው ዛሬ discuss የደረስንበትን ግን የእግዚአብሔር ultimate goal ግን ሰዎች በጤንነት እንዲኖሩና ለሌላው እንዲተርፉ ነው።
አሜን።
አሪስ የእግዚአብሔር ፍቃድ አንዳንዴ ሰዎች በቃ የሆነው ሁሉ የእግዚአብሔር ፍቃድ ይመስላቸዋል። የሆነ ነገር አሁን ሲታመም የእግዚአብሔር ፍቃድ ነው ይላል፣ ሲድንም ጌታ ፈቀደ ይላል። ልጅ ሲሰጣቸው ጌታ ፈቅዶ ሰጠኝ፣ ሲሞትም ጌታ ፈቅዶ ወሰደ። በቃ happen ያደረገው ሁሉ የእግዚአብሔር ፍቃድ ነው ብለው ነው የሚያምኑት። ግን ሮሜ 12 ላይ ሲነግረን 12:2 ላይ የእግዚአብሔር ፍቃድ አለ አይደል? በጎ እሱም ደስ የሚያሰኝና ፍጹም ይላል፣ perfect ነው ይላል። እና ምን እንደሆነ ይላል ፈትናችሁ ታውቁ ዘንድ ነው በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ የሚል። አሁን የእግዚአብሔርን ፍቃድ ለይተን ፈትነን ማወቅ አለብን። አሁን እውቀት ማለት ይሄ የእግዚአብሔርን ፍቃድ ማወቅ፣ ለጤናችን የሆነ ፍቃድ ፈልገን ማወቅ አለብን፣ መፈተን አለብን ይላል እኮ Bible ም። ሁሉም ፈትኑ ይልና መልካሙን ግን ያዙ ይላል። አንዳንድ ሰው መልካሙን አይዝም።
ክፉን ነው የሚይዘው።
አዎ በቃ ይፈትፈትነ ክፉ እንዴት ይዛ መልካሙን ያዙ። ያዙ ማለት ደግሞ የራሳቸው አድርጉት ማለት ሀብታቸው አድርጉት ማለት ኑሩበት ማለት ነው። ስለዚህ የእግዚአብሔር ፍቃድ አሁን ለኛ ጤና ነው። ስለዚህ የፍቃዱን ለይተን አውቀን በዛ ላይ ማደግ መጨመር እንችላለን።
በቃ እኛ አሁን ምንድነው ከበሽታ ተዋጅተናል። ትምህርቱ በክርስቶስ ኢየሱስ ስራ አማኞች ሁሉ በክርስቶስ ያመኑ አማኞች ሁሉ ነፃ ናቸው ነው። ምክንያቱም ተዋጅተናል። ትምህርታችን የመዋጀት እውነት የተዋጀንበት ስለሆነ ከበሽታ ተዋጅተናል። አይ አልተዋጀውም ካለ ገና የሚቤዥ ይመጣል ነው፣ የሚቤዠኝ ገና ይመጣል ብሎ ተስፋ የሚያደርግ ሊኖር ይችላል ማለት ነው። አይ ተዋጅቻለሁ ካለ ደግሞ እንደ ተዋጀ መኖር አለበት፣ የተዋጀበትን እውነት መናገር አለበት የሚለውን ሐሳብ ለማስተማር ነው ይህን የተወያየ ነው። ተመልካቾቻችን ስንወያይ የነበር ነው አማኞች ከበሽታ ተዋጅተናል የሚል ነው እና ከበሽታ ክርስቶስ ሊዋጀን በመስቀል ላይ በከፈለው ክፍያ በመገረፉ ቁስል እንደተፈወስን በቆሰለው ቁስል በዛ ሁሉ ግርፊያ ያ ሁሉ በደዌ ያደቀው ዘንድ ፈቀደ የሚለው ቃል ያ ሁሉ የተፈጸመበት እኛ በነፃነት እንድንኖር ነው እንጂ እርሱም ቆስሎ እርሱም ደቆ እርሱም ከፍሎ እኛም ድጋሚ እንድንከፍል አይገባም ነው። ክርስቶስ ከፍሏል። ክርስቶስ ከፍሏል ሲባል አሜን ብሎ የተከፈለለ ሰው ይሄ ነው። በቃ ተከፍሎልሃል ከተባለ ለአንድ የሆነ ነገር በነፃነት ኑር ነው እንጂ ድጋሚ ክፈል አይደለም። ስለዚህ ክርስቶስ ኢየሱስ የቆሰለው እኛ እንዳንቆስል፣ ክርስቶስ የደቀቀው እኛ እንዳንደቅ፣ ክርስቶስ ደዌያችንን የተሸከመው ደዌን እንዳንሸከም ነው። ስለዚህ በፍጹም ደዌ ውስጣችሁ በእናንተ ውስጥ እንዲያድር አትፍቀዱ። ተቃወሙት። በእውነት እውቀት ተቃወሙት። በክርስቶስ ተከፍሎልኛል ተከፍሎልኛል እያላችሁ ቅድም እንደተባለው እንደ እምነታችሁ level መድኃኒትንም ቢሆን እየወሰዳችሁ ነገር ግን መከፈሉን ይሄንን ትልቁን ግብ ማውራት መናገር ይኖርባችኋል። በተጠራችሁበት መጠራት እንድትመላለሱ ይገባል። ከበሽታ ተዋጅተናል፣ ጤንነት ተገብቶናል።
በጤንነት ሰዎችንም ለማኖር ለመፈወስ ደግሞ ተልከናል የሚለውን እውነት ለተከታታይ 2 ሳምንታቶች ስንወያይ ነበር። እናመሰግናችኋለን ስለሰማችሁን እናመሰግናለን። ጥያቄ፣ ሀሳብ፣ አስተያየት ምናምን ሲኖራችሁ ከስር በምታገኙት ስልክ ቁጥሮቻችን ደውሉልን። እንወዳችኋለን። ተባርካችኋል። አሜን።